እግዚአብሔር ይጠይቃል። ማን ነው የእግዚአብሔር መንፈስ የያዘ? የእግዚአብሔር መንፈስ እግዚአብሔር ያለውን የሚያውቅ ከሆነ የእግዚአብሔር መንፈስ የያዘ ከእግዚአብሔር ጋር ምክር አለው። እግዚአብሔር ከሚያደርገው ጋር ይተባበራል። እግዚአብሔር የሚያደርገው ነገር ሁሉ ጊዜ እንግዳ አይሆንበትም። የእግዚአብሔር መንፈስ የያዘ ሰው ከእንዲህ በኋላ የሚደረገው ነገር ሁሉ እግዚአብሔርና ያ ወገን በአንድነት ያደርጋል። እግዚአብሔር ይህን ወገን እየሰራ እንደሆነ ታውቃላችሁ። ሰው ቢጠየቅ ለምን ዳንክ ቢሉት ከዛ ከዘላለም ፍርድ ለመዳን፣ ከዚህ ውጭ አልተማረምና ከዚህ ውጭ መልስ የለውም። አይደለም የእግዚአብሔርን ስራ ለመተባበር፣ እግዚአብሔር ሲሰራ አይተን ለመስራት ልጅነት ነው። አሜን። ኢየሱስ ክርስቶስ አብ የሚያደርገውን እያወቀ ያደርግ ነበር። ሲሰራ ያየውን ይሰራ ነበር። እግዚአብሔር በዚያ ዕለት አንድ ሰው ከፈወሰ ወይም አንድ ሰው ይፈወስ ዘንድ ፈቃዱ ከሆነ ክርስቶስ አንድ ሰው ፈውሶ ነው የሚሄደው። ሲሰራ ያየውን ብቻ ነው የሚሰራው። አንድ መንፈስ ስለሆኑ ይህ የዳነው ወገን፣ እግዚአብሔር በራሱ የተቤዠው ወገን በአንድ መንፈስ መንፈሱን ሲይዝ እግዚአብሔር የሚያደርገውን አውቆ ያደርጋል። እንግዶችና መጻተኞች አይደላችሁም። ከእንግዲህ ከእግዚአብሔር ጋር ባላገሮችና ቤተሰቦች ናቸው። አሜን። ባላገሮች በአንድ ምድጃ እሳት የሚሞቅ ማለት ነው። ባላገር እንደዚህ ዘመን ትርጉሙ ትርጉም አይደለም። ባላገር ሰው ምን ማለት ነው? ይሄ ባላገር ሲለው ስድብ ይመስላል፣ ግን ባለ አገር ነው ወይም አገር ያለው ነው፣ ባለ አገር ነው። እግዚአብሔር ይህንን የሚመክረውን የሚፈቅደውን ሐሳቡን ለመካፈል አንድ ላይ እንድንሆን በአንድ መንፈስ እንድንያዝ እግዚአብሔር መንፈሱን አድርጓል። ኢሳይያስ ምዕራፍ 13 ቁጣዬን ይፈጽሙ ዘንድ ቅዱሳኔን አዝዣለሁ። በማን ላይ እንደተቆጣ በማን ላይ እንዳልተቆጣ እንዴት እናውቃለን? የእግዚአብሔር መንፈስ ካልያዘ። ቁጣዬን ይፈጽሙ ዘንድ እነዚህን አዝዣለሁ። እኔ ኃያላኔንና በታላቅነቴ ደስ የሚላቸውን ጠርቻለሁ። የእግዚአብሔር ኃያላን እግዚአብሔር ኃይል ሆኖ ያለባቸው ናቸው። የእግዚአብሔር ኃይል ራሱን የሰፈረባቸው ናቸው። እነዚህ ኃያላን በተራሮች ላይ እንደ ታላቅ ሕዝብ ድምፅ የሆነ የብዙ ሰው ድምፅ አለ። የተከማቹት የአሕዛብ መንግስታት የውካታ ጫጫታ አለ። የሰራዊት ጌታ እግዚአብሔር ሰራዊትን ለሰልፍ አሰልፏል። የምፈልገው ቃል ይሄ ነው። እግዚአብሔርና የቁጣው የጦር ዕቃ ሲደመሩ እግዚአብሔርና የቁጣ የጦር ዕቃ ምድርን ያጠፏት ዘንድ ከሩቅ አገር ከሰማይ ዳርቻ ይመጣሉ፣ ምድርን ያጠፏት ዘንድ። እንግዲህ በዚህ ስፍራ የሚነገረው ምድር ይገባቸዋል። ሁሉም የሚረግጣት ጉዟ ምድር እያልን ዘምረናል። እሷም ታልፋለች፣ እንደዚህ ትሆናለች። ስለዚህ ምድር ስንል ሐሳባችሁ የትም አይሄድም። ይሄ ዛፍ የተሸከመ፣ ቤት የተሸከመ፣ ተራራ የተሸከመ አይደለም። ምድርን ያጠፏት ዘንድ ከሩቅ ከሰማይ ዳርቻ፣ ምድርን የሚያጠፋ ከምድር ዳርቻ አይመጣም። ምድርን የሚያጠፋ ከሰማይ ዳርቻ ነው የሚመጣው። እግዚአብሔርና የቁጣ የጦር ዕቃ እንዴት አይነት ውህደት ነው! ለናቡከደነጾር በተነገረው ቃል እስቲ እናንብበው። ህልም ያሳየው እግዚአብሔር ነው።
እግዚአብሔር ሲናገረው እግዚአብሔር ከእርሱ ጋር ጨምሮና ደምሮ የተናገረው ቃል አለ። ምዕራፍ 4 ዳንኤል ቁጥር 17 ልዑሉ በሰዎች መንግስት ላይ እንዲሰለጥን ለወደደውም እንዲሰጠው ከሰውም የተዋረደውን እንዲሾምበት ሕያዋን ያውቁ ዘንድ ይህ ነገር የጠባቂዎች ትእዛዝ ነው። ይህም ፍርድ የቅዱሳን ቃል ነው። እግዚአብሔር ከጠባቂዎች ጋር፣ እግዚአብሔር ከቅዱሳን ጋር። ይሄ ታላቅ መገለጥ ነው። አማኑኤል እግዚአብሔር ከኛ ጋር፣ እግዚአብሔርና የቁጣው የጦር ዕቃ በአንድነት። መልእክቴ ምንድን ነው? እግዚአብሔር ካዳነን በኋላ፣ ወደ ራሱ ካመጣን በኋላ፣ ልጅነትን ካካፈለን በኋላ የእግዚአብሔር ስራ ተባባሪዎች እንድንሆን ነው። እግዚአብሔር የሚሰራውን አውቀን እንድንነሳ ነው። ለምን? የመንፈሱ መያዣ ስለሰጠን፣ መንፈሱን ስለያዝን። በእርግጥ መንፈሱን የያዘ ማን ነው? እግዚአብሔር የሰውን መንፈስ ሲይዝ በእግዚአብሔር መንፈስ ያንን ሰውዬ ይነዳዋል ወደ ፈቃዱ። የእግዚአብሔርን መንፈስ የያዘ ማን ነው? ያኔ ሰው እግዚአብሔርን ይመክር ነበር፣ ግን አይችልም። እግዚአብሔርን የሚመክር ዮሐንስ በመንፈስ ወደ ላይ ውጣ በተባለ ጊዜ በመንፈስ ነበርሁ ይላል። አንድ ዙፋን አየ፣ በዙፋን ላይ ተቀማጭ አየ። ራእዩ እዚህ ጋር አይቆምም። እስቲ እናንብበው ምዕራፍ 4 ላይ። ከዚያ በኋላ አየሁ ከአብያተ ክርስቲያናት ወይም አብያተ ክርስቲያናት እንዲያይ ከተፈቀደለትና ካየ በኋላ ሌላ ነገር አለ። በተለይ ከሎዶቅያ በኋላ፣ ሎዶቅያን ካያት በኋላ፣ ማንነቷን ከተናገረ በኋላ፣ ከዚያ በኋላ አየሁ፣ እነሆም በሰማይ የተከፈተ ደጅ እንደ መለከት ሆኖ ሲናገረኝ የሰማሁት ፊተኛው ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለ። ወዲያው በመንፈስ ነበርኩ፣ እነሆም ዙፋን በሰማይ ቆሟል። በዙፋኑ ላይ ተቀማጭ ነበረ። ተቀምጦ የነበረው በመልኩ የኢያስጴድና የሰርዲዮን ዕንቁ ይመስል ነበር። በመልኩ መረግድን የመሰለ ቀስተ ደመና በዙፋኑ ዙሪያ ነበር። በዙፋኑ ዙሪያ 24 ዙፋኖች ነበሩ። ይሄ ነው የምንፈልገው። በዙፋኑ ዙሪያ 24 ዙፋኖች ነበሩ። መካከለኛው ዙፋን ግን የበጉ ነው። እርሱ የመሃል ዳኛ ነው። ሌሎች በእርሱ ግን ይዳኛሉ። መጽሐፉ ቅደም ተከተል እንስጠው ካል የዚህ የዮሐንስ ራእይ ከፍርድ በፊት ነው። ይህ ራእይ ምዕራፍ 4 ከጥፋት በፊት ነው። ምዕራፍ 6 ከመጀመሩ በፊት ነው። የቁጣ ጽዋ ከመለቀቁ በፊት ነው። ዙፋን አየሁ፣ ዙፋኖች አየሁ። መጀመሪያ ዳኝነት መሰጠት ነበረበት። ፍርድ መበየን ነበረበት። ክብር ለእግዚአብሔር ይሁን። እግዚአብሔር ለሚያደርገው ዳኝነት፣ ለሚያደርገው ፍርድ ሌሎችን ጠርቷል። ሽማግሌዎችን፣ አዛውንቶችን፣ በእግዚአብሔር የሸመገሉትን፣ በእግዚአብሔር ምክር የሸመገሉትን እነርሱን ጠራ። ዙፋን አየሁ፣ ዙፋኖች አየሁ። ከዛ በኋላ ፍርድ ተሰጠ። ፍርድ ማለት ከዚህ በፊት ተነጋግረናል። ትክክለኛ ብይን ማለት ነው። The right decision፣ በቃ ትክክለኛ ውሳኔ ነው። ፍርድ የሚለው አእምሮ የለንም። ድሮ የነበረው አእምሮ ይሄ ቁጣ፣ ጭካኔ አይደለም። ትክክለኛ የእግዚአብሔር ብይን ነው። ይህንን ትክክለኛውን የእግዚአብሔር ብይን ይበይኑ ዘንድ ዙፋን አለ፣ ዙፋኖች አሉ። እግዚአብሔር ወዴት እያወጣን ነው? እግዚአብሔር ምን እያለን ነው? እግዚአብሔር እንዴት እያስተማረን ነው? በዚህ ዘመን ለምንድን ነው የእግዚአብሔር ትጋት ይሄ ሁሉ? የጸጋው ድካም ለምንድን ነው? ጸጋው በእኛ የሚደክመው ለምንድን ነው? ወደዚህ የእግዚአብሔር ከፍታ የማያመጣን ከሆነ ለምን እንማራለን?
ስለዚህ በሰማነው ነገር ራእይ ይፈጠራል። የምናየው ነገር አለ። እንዲህ አይነት ነገር እንመለከታለን። እነዚህ 1000 ዓመት ኖሩና ኖረው የነገሱት ዳኝነት ተሰጣቸው ነው የሚለው። ከእግዚአብሔር ጋር እንዳኛለን፣ ከእግዚአብሔር ጋር እንፈርዳለን። እግዚአብሔርና የቁጣው የጦር ዕቃ። መንፈሱን ከያዝን እንዲህ ነው የሚሆነው። ዘፍጥረት ላይ አንድ ቃል አለ። በእርግጥ ነው የምላችሁ ያነበብኩት ዕለት ግር ነው ያለኝ። ይህ ጥቅስ ዘግይቶ ነው የገባኝ። ከመጽሐፍ ጋር ከቆየን ዘግይተን ይገባናል። ምዕራፍ 19 ላይ እግዚአብሔርም በሰዶምና በገሞራ ላይ ከእግዚአብሔር ዘንድ ከሰማይ እሳትና ዲን አዘነበ። እንደው አሳጥረን ብናነበው እግዚአብሔር ከእግዚአብሔር ዘንድ እሳትና ዲን አዘነበ። እግዚአብሔር ከእግዚአብሔር ዘንድ። በምድር ያለው እግዚአብሔር በሰማይ ካለው እግዚአብሔር ጋር ተባብረው ነው። እግዚአብሔር ከእግዚአብሔር ዘንድ። ልንገራችሁ አንድ ነገር፣ እግዚአብሔር ለሰው ሊናገር አይችልም። ለዛ ሰው ነፍስ ሊታዘዝ ስለማይችል፣ ሊገዛ ስለማይችል መገዛት ተስኖታል። እግዚአብሔር የሚናገረው ሰው አለ። እግዚአብሔር የሚናገረው ሰው የአዲሱ ሰው ነው። ያ ደግሞ በራሱ የተፈጠረ ነው። የራሱ ክፍል ነው። ስለዚህ እግዚአብሔር የሚናገረው እግዚአብሔር ከፍሎ ለሰጠው ነው፣ ከፍሎ ለፈጠረው ነው። ይክበድ እንጂ እግዚአብሔር ለእግዚአብሔር ይናገራል። ምክንያቱም በእኛ ያለው ያ የማይጠፋ ዘር እግዚአብሔር ነው። ይህን ቢያሳድገው፣ ይህ ወደ ፍጽምና ቢመጣ፣ ክርስቶስን ወደ መምሰል፣ እግዚአብሔርን ወደ መምሰል ቢያድግ፣ ከክርስቶስ ጋር በእግዚአብሔር የተሰወረው ሕይወታችን ወደ እግዚአብሔር ቢያድግ ከእግዚአብሔር ጋር ይመክራል። የእግዚአብሔርን ጊዜ አውቆ ይፈርዳል። አሁን የእርዳታ ጥያቄ ነው የምንጠራው። እግዚአብሔር ሆይ እርዳን፣ በአንተ ብቃታችን አንተ ነህ። አሁን ግን ብቃት የለንም። ለእግዚአብሔር ፊት እርዳታ እየጠራን ነው። አሁን ባለንበት ሕይወት ግን ወደ እግዚአብሔር ስንደርስ፣ እስከ እግዚአብሔር ፍጹም ሙላት ስንገሰግስ አንድ ነገር ይሆናል። እግዚአብሔር ሆይ ማጭድህን ላክ። በቃ እግዚአብሔር የወሰናት ጊዜ እኛም አወቅናት። ስለዚህ እንዲህ እንላለን፣ ማጭድህን ላክ። ለሰው ልጅ በማጭድ ላይ ስልጣን አለው። የሰው ልጅ ለሚመስለው። ሌላ መልአክ ከመቅደስ ወጥቶ ምንድን ነው ያለው? ማጭድህን ላክ። ራእይ 14 ላይ ነው። ማጭድህን ላክ። ይሄ የጨዋሂው ድምፅ ነው ወገኖች። መልእክቴም ይሄ ነው፣ የጨዋሂው ድምፅ። እግዚአብሔር በሚሰራበት ቀን እግዚአብሔር የሚሰራውን ያየና የተመለከተ ይህ ጨዋሂ በእግዚአብሔር ፊት ወደ እግዚአብሔር ይጮኻል። እግዚአብሔር ያደርገው ዘንድ የሚገባው ነገር ከዚህ ይጮኻል። ቁጥር 14፣ አየሁም፣ እነሆም ነጭ ደመና፣ በደመናው ላይ የሰውን ልጅ የሚመስል ተቀምጧል። ክብር ለእግዚአብሔር ይሁን። የሰው ልጅ አይደል፣ የሰውን ልጅ የሚመስል። ይሄ ተደጋግሟል በዚህ መጽሐፍ ውስጥ። የሰውን ልጅ የሚመስል ማን ነው እርሱ? ለምን ይህ ባለ ራእይ የሰው ልጅ አላለውም? የሰውን ልጅ የሚመስል። ይህንን ምስል ነው በእያንዳንዳችን ላይ የሚያበዛ፣ የሰውን ልጅ የሚመስል ባህሪ፣ ማንነት። በራሱም ላይ የወርቅ አክሊል በእጁም ስለታም ማጭድ ነበረው። ሌላ መልአክ ከመቅደሱ ወጥቶ በደመናው ላይ ለተቀመጠው የማጭድ ሰዓት ስለደረሰ ማጭድህን ስደድና እጨድ። ማን ለማን ነው የሚናገረው? ማን ለማን ነው የሚናገረው? መልአክ ለሰው ልጅ ለሚመስለው። ሰዓቱ እንደደረሰ ያወቀው ይህ መልአክ ነው።
መላእክት እንኳ አያውቁም አይልም እንዴ? በእርግጥ የማያውቁበት ደረጃ። አሁን የእግዚአብሔርን ምክር ፈጽመው የተካፈሉ እነዚህ ልጆች፣ የእግዚአብሔርን መንፈስ የያዙ፣ እግዚአብሔር የሚሰራበትን ቀን የሚያውቁ፣ ሲሰራ ያየውን ብቻ የሚሰሩ፣ በማጭድ ላይ ስልጣን ያለው መከሩን ወደ ራሱ በሚሰበስበው ለዛ ለሰው ልጅ ለሚመስለው መልእክት አለው መልአኩ። ሰዓቱ ደርሷል፣ ስደድና እጨድ። ይህ የጮኻዩ ድምፅ ነው፣ ከመቅደስ ወጥቶ ነው የሚለው። በምዕራፍ 11 ከተከፈተው መቅደስ ወጥቶ እግዚአብሔር ከከፈተው መቅደስ የሚወጣ መልእክትና መልእክተኛ በማጭድ ላይ ስልጣን ላለው እጨድና ምድሪቱን እጨድ፣ የምድሪቱ መከር ጠውልጓልና ብሎ በታላቅ ድምፅ ጮኸ። ይሄ ድምፅ ነው ሰማይና ምድርን የሚያናውጠው። እግዚአብሔር በተናገረው መሰረት አንድ ጊዜ ደግሜ እግዚአብሔር አለ ሰማይና ምድርን አናውጣለሁ። በማን ድምፅ? በጮኻዩ ድምፅ፣ በብዙ ውሆች ድምፅ። ከአንዱ ውሃ ወደ ሌላ ውሃ እየተጋባ፣ ከአንዱ ዕቃ ወደ ሌላ ዕቃ፣ ከሆዳችን በሚፈልቅ ውሃ እያንዳንዱ ሲያፈልቅ እያንዳንዱ ብዙ ውሃ ይኖረዋል። ስለዚህ እንደ ብዙ ውሆች ድምፅ፣ ይሄ ድምፅ በሚሰማበት ዘመን አሜን፣ እዚህ ጋር ነው አሁን ያለነው። የፈለገው አይነት ነገር ይሁን እንጂ ይህ ድምፅ የምንሰማበት ዘመን ላይ ነው ያለነው። ብዙ የምናመነታበት የማንተማመንባቸው ነገሮች አሉ። የምናመነታባቸው ነገሮች አሉ። ተስፋ የሚያስቆርጡ የሚመስሉ ነገሮች አሉ። የሚጎመዝዙ ነገሮች አሉ። ስለሰማነው እውነት፣ ዋጋ ስለከፈልንበት እውነት እንድንጠራጠር የሚያደርጉ ነገሮች አሉ። ጊዜው ግን ደርሷል። ጊዜው ደርሷል። ይህ የመጨረሻ ሰዓት ነው። ይሄ መጠውለግ ነው። ከልምላሜ ውጭ ነው እኮ የሚሆነው። ስንዴ ከመታጨዱ በፊት ከልምላሜ ውጭ ነው የሚሆነው። አረንጓዴነቱን ይጥላል። በውጭ የሚታየው ነገር የፈካው ነገር ይጠፋል። እግዚአብሔር ተመልሶ በውስጥ አንድ ነገር ይሰራል። ውጭን እያጠፋ ውስጥን ይሰራል። ጠውልጓል፣ ስደድ እና እጨድ፣ ክተት። አሜን። ይሄ ነው። ምን ይሆን እኛ በሕይወታችን ዛሬ ተስፋ ያስቆረጠን፣ እንግዳ የሆነብን፣ ግራ ያጋባን፣ ቢሉት ቢሉት ቢጸልዩት ቢጸልዩት የማይመለስ የማይገፋ ነገር? የማጭዱ ሰዓት ደርሷል። የመሰብሰብ ወራት ወደ እግዚአብሔር መከር። በደመናም ላይ የተቀመጠው ማጭዱን ወደ ምድር ጣለው፣ ምድርም ታጨደች። ምድርም ታጨደች። ይሄ መልአክ የጮኻዩ ድምፅና ያ በማጭድ ላይ ስልጣን ያለው በዳመና ላይ የተቀመጠው አንድ ላይ ሆነው ነው የሰሩት። ስለዚህ መጽሐፍ እግዚአብሔር እኔና እግዚአብሔር የሰጠኝ ልጆች አንድ ሆነው በአንድነት ተጠምደው በእግዚአብሔር መንፈስ አንድነት ሰርተው የእግዚአብሔርን መንፈስ በመያዝ እግዚአብሔርን ይጠሩታል። ወደ እግዚአብሔር የመክተቻ በዓል፣ የማከማቻ በዓል፣ የመሰብሰቢያ በዓል ሕዝብ ይመጣ ዘንድ ፍጥረት ይመጣ ዘንድ ይጠራሉ። እነዚህ በምድር ያሉ ወገኖች ምን አይነት ድንቅ ነገር ነው! ለመዳን ብቻ ያልተጠራን፣ መንፈስ ቅዱስ ለመሞላት ብቻ ያልተጠራን፣ ነገር ግን በድምጻችን እግዚአብሔርን ለማውረድ፣ በድምጻችን እግዚአብሔርን ለማምጣት፣ በቅዱሳን ፍርድ፣ በጠባቂዎች ትእዛዝ መንግስታትን ለማፍለስ፣ መንግስት የእግዚአብሔር ብቻ እንደሆነች ለማድረግ ሰዎች ያውቁ ዘንድ ይህ የጠባቂ ትእዛዝ ነው።
ጠባቂዎች፣ እነዚህ መጋቢዎች፣ እነዚህ ቅዱሳን። ክብር ለእግዚአብሔር ይሁን። የራሱ መልእክተኛ ማን ነው ከኛ? ሌሎች ካገለገልኩ በኋላ የተጣልኩ እንዳልሆን ስጋዬን እየጎሸምኩ አስገዛለሁ። የራሱ መልእክተኛ ካገለገለ በኋላ ይኸውላችሁ፣ ካገለገለ በኋላ አገልግሎት የሚባለው ነገር ፍጽምና እንደማይሰጠው አውቋል ጳውሎስ። ግን አንድ ነገር ያደርጋል። ራሱን እያስገዛ ይኖራል። ራሱን እየጎሸመ በእግዚአብሔር ፊት፣ ፍጹም በሚያደርገው በእግዚአብሔር ፊት ያ ቅሬታ ሰው ዛሬም ቅሬታዎች አሉ አለ ጳውሎስ። ስለዚህ በዛን ዘመን የነበሩ ቅሬታዎች እንዲህ ያገለግሉ ነበር። ለሌለው ነገር የሌለው ነገር እንዳለ አድርገው ይጠሩ ነበር። በእግዚአብሔር ፊት እግዚአብሔር በመንፈሳቸው ያፈሰሰውን ነገር በአፋቸው ይናገሩት ነበር። ከዚህ በፊት እንዳልኳችሁ ነቢይ መቼስ እብድ ካልሆነ ነቢይ አይደለም። ነቢይ እብድ ካልሆነ ነቢይ አይደለም። እብድነቱም ለዛ ህብረተሰብ፣ ለዛ ላለው ህዝብ ነው። ስለዚህ ራሱን ያገለግል ነበር ይሄ ሰው። ወደ ህይወት የሚያመጣን አንድ ነገር ነው። ወደ መንግስቱ የሚያነሳን አንድ ነገር ነው። በእግዚአብሔር ምክር ዕለት ዕለት መሆን። ይሄ እንዴት ይሆናል? መንፈሱን የያዘ ማን ነው? በእርግጥ ማንም እግዚአብሔርን አይነዳም። እግዚአብሔር ግን ሁሉን ይነዳል ወደ ገዛ ፈቃዱ። ግን የምክሩ ተባባሪዎች እንሆን ዘንድ፣ የፈቃዱ ፈጻሚዎች እንሆን ዘንድ እግዚአብሔር በየትኛው ዘመን እንደሚሰራ፣ ምን እንደሚናገር በዚህ ዘመን በእርግጥ እግዚአብሔር እያካፈለ ምንድነው የእግዚአብሔር ሐሳብ በዚህ ዘመን ብለን ብንጠየቅ እግዚአብሔር መልስ አለው። ኢያሱ ለምንድን ነው ፀሐይ ያቆመው? እንዳይመሽበት እኮ ነው። በዚያ ቀን፣ በዚያ በረዘመው ቀን ጠላቱን እስከሚያጠፋ ድረስ። ምክንያቱም ጠላቶቹ እንደሚጠፉ አንድ ነገር አይቷል። ይሄ ሰው የእግዚአብሔር ምክር ተካፍሏል። ስለዚህ ፀሐይን አቆያት ሰማይ ላይ። ያች ከእልፍኝ የምትወጣ ወደዛ የምትሄደውን ማን ፀሐይ አቆማት። የእግዚአብሔር ፈቃድ እስኪፈጸም ድረስ እግዚአብሔር በስራ ላይ ነበር። ይኸውላችሁ እግዚአብሔር ሲሰራ ያየነውን ለመስራት ስንነሳ እግዚአብሔር ከኛ ጋር ነው የሚቆመው። አንድ መንፈስ ስላለ፣ አንድ ሐሳብ ስላለ እግዚአብሔር ይህን ልጅነት ያምጣው። አሜን። እግዚአብሔር ይህን እያደረገ ነው። ይህ የቃሉ አገልግሎት ነው። አቆመው በሰማይ ላይ። በእርግጥም ይህንን ሰማይ የፈጠረ፣ ይህንን ፀሐይ የፈጠረ ቃል ነውና በዚያ ቃል ኃይል፣ በዚያ ቃል ስልጣን ሰማያት ቆመ፣ ፀሐይ ቆመ። ሕዝቅኤል 37 አንዴ እንየው። ሕዝቅኤል ከአጥንት መጀመሩ የሚገርም ነው። እስቲ ራሳችን እንይ በዚህ ውስጥ ከአጥንት መጀመሩ። ማን ነው በሳይንስ ትምህርት ቤት biology library ውስጥ skeleton ያየ? የሰው skeleton ያምራል እንዴ? ያ ግን እንደውም ተያይዞ የተቀመጠም አይደለም። በሕዝቅኤል ራእይ ውስጥ ያለው የተያያዘም አጥንት አይደለም። ግን አጥንት አለመጥፋቱ አይገርማችሁም? አትጠፉም።
አሜን።
ፈለጋችሁበት ውስጥ መሆን ትችላላችሁ። የጻድቃን አጥንት አንድ አይሰበርም። አትጠፉ። እግዚአብሔር ግን እስክትደርቁ ይጠብቃል። ሃሌሉያ! ይሄ እግዚአብሔር ፕሮግራም እስክትደርቁ፣ ውበታችሁ እስኪጠፋ፣ መማሪያ እስክትሆኑ፣ ምሳሌ እስክትሆኑ፣ መንገድ ኃላፊ ሁሉ ጣቱን እስኪጠቅስ ይህች ነበረች ኢየሩሳሌም፣ ይህች ነበረች ነበረች።
እግዚአብሔር ግን ከፍርስራሽ ውስጥ ኢየሩሳሌምን አነሳት። በቃ በአጥንት ነው ሕዝቅኤል ራእይ የጀመረው። በአጥንት ግን ያ አጥንት ጅማት ይኖረው ዘንድ፣ ስጋ ይኖረው ዘንድ፣ ቁርበት ይኖረው ዘንድ፣ ውብ ይሆን ዘንድ። እንደው እግዚአብሔር ቁርበት ሳይዘረጋ በስጋ ቢተወው እንዴት ይሆን? የባሰ አስቀያሚ። ክርስትና አንዳንዴ ሳይፈጸም በመቅረቱ የባሰ አስቀያሚ እየሆነ ግን እግዚአብሔር ወደ ፍጻሜ እያመጣው ነው። ውብ እስኪሆን፣ ታላቅ ሰራዊት ሆኖ እስኪቆም። አብያተ ክርስቲያን እንዴት ናቸው? እንዴት ነን? እስከ መጨረሻ ብንደርቅ ተስፋ አለ። እግዚአብሔር ያነሳናል። አጠፋ። ግን ይህንን የሚያመጡ ነው የምነግራችሁ። ስለ እነዚህ ሰዎች ይሄ የማለመጥፋት የሚያመጡ፣ ሕይወትና አለመጥፋት በብርሃን በወንጌል የሚያመጡ እነዚህ ሰዎች ይዘጋጁ ነው የምላችሁ። እኔ በምሰብከው በወንጌል ነው የሚለው፣ ሕይወትና አለመጥፋት ወደ ብርሃን አውጥቷል። ስለዚህ እንዲህ አይነት ሰዎች፣ ወንጌል ያላቸው ሰዎች፣ ለእነዚህ አጥንቶች የሚላኩ ለደረቁ እግዚአብሔር እስከዚህ ይጠብቃል። አንዳንዴ በአብያተ ክርስቲያናት ላይ ኃይለኛ ብዕራችን ስናነሳ የጠላን ይመስል አይደለም። እግዚአብሔር ራሱ አጥንት ብሏቸዋል። አጥንት መሆናቸው ለመልካም ነው፣ ስድብ አይደለም። እግዚአብሔር እንደው የመጨረሻ አጥንት ላይ ያምጣን፣ ካለዛ ሰራዊት ነው የመጨረሻ የተስፋ አምላክ አይልም። ሮሜ 14 ላይ ነው 15 የተስፋ አምላክ ተስፋ የለንም ብለዋል እነዛ አጥንቶች። ይህ እኮ የእስራኤል ቤት ነው። እንደው ታሪክን ስትመለከቱ አይገርማችሁም? ለ18 ምዕተ ዓመት በአገር ሁሉ የተሰራጨ አይሁድ እኛ ሀገር እንኳን ነበሩ። በሰሜን ሀገር ስም ያላቸው ቡዳ ይሏቸው ነበር፣ ሸክለኛ ይባሉ ነበር። እነዛ ፈላሻ አሁን ስማቸው ተለውጦ ቤተ እስራኤል። ማን የበተናቸው? ይገርመኛል ቋንቋው እስካሁን ተጠብቆ መኖሩ። ይገርመኛል ባህሉ እስካሁን ተጠብቆ መኖሩ። ኮካ ኮላና አይሁድ ያልገባበት ዓለም የለም ይባላል። እግዚአብሔር እንደዚህ ነው የበተናቸው። ሃሌሉያ! ይህ ሀገር አገር ሆኖ አሁን ይሄው አገሮችን ያምሳል። የተፈራ አገር ሆኗል። በሞራው ሳሙና ተሰራ ይላል ታሪክ። የመጨረሻ መከራ የደረሰበት ሕዝብ፣ ልጁን ቀቅሎ የበላ ሕዝብ እስራኤል ነው። ግን አልጠፋም። ቤተ ክርስቲያንስ አትጠፋ። እግዚአብሔር ከምድር ዳርቻ እስከ ምድር ዳርቻ ያሉትን መላእክት ልኮ ያሰበስባል ነው የሚለው። ይሰበሰባሉ። በመሰብሰባቸው ምድር ትደነግጣለች። ይሄ እንግዲህ የእግዚአብሔር ቃል መልእክት ነው። የእግዚአብሔር ቃል ይህንን የሚናገርበት ዘመን ላይ ነው ያለነው። እንዲህ የሚናገሩ ሰዎች እግዚአብሔር ይፈልጋል። ከመቅደስ የሚወጣ መልአክ፣ መልእክት ያለው መልአክ፣ ለእግዚአብሔር ቃል ያለው እግዚአብሔር ሆይ ተነስ የሚል። ስለዚህ በቃል አገልግሎት ሕዝቅኤል ያንን አጥንት ታላቅ ሰራዊት አድርጎ አቆመ። ቃል ተናገረ ለነፋሳት። የትኛው ነፋሳት ነው በሰው ውስጥ የገባው? ልንገራችሁ፣ መልእክታቸው መንፈስን ይሰጣል። እነዛ ሁለት በአደባባይ ላይ የተኙት መንፈስ ገባባቸው፣ በእግራቸው ቆሙ። እነዚህም አጥንቶች መንፈስ የገባባቸው ሕዝቅኤል ሕዝቅኤል ኤል ይገባችኋል? ሕዝቅኤል እግዚአብሔር ከዚህ ሕዝብ ከዚህ ሰው ጋር ተደምሯል። ሕዝቅኤል ተባለ። ትርጉም አለው። ሚካኤል፣ እስራኤል፣ እስማኤል፣ ኤል፣ ሕዝቅኤል። ይሄ ሕዝቅኤል ለአጥንቶች ቃል በማምጣት እነዛ አጥንቶች ሰራዊት ሆኑ። የእግዚአብሔር ቃል እግዚአብሔር ያከበረው ከስሞች ሁሉ በላይ ከፍ ያደረገው የእግዚአብሔር ቃል። ስለዚህ ይህን እንሰብካለን። አጥንቶችን የሚያነሳ ታላቅ ሰራዊት የሚያደርግ የቃሉ አገልግሎት የአፉ መንፈስ ምድርን የሚመታበት። እንዴት ነው የእግዚአብሔር ቃል በውስጣችሁ? እየመዘነ ነው? የሚናገር ነው? የሚከብድ ነው ወይስ ቀለለባችሁ?
አንዳንዴ የምሰጣቸውን ጥቅሶች ብትቆጥሩ ብዙ ናቸው። ይህ ሰባኪ ጥቅስ ያበዛል ትሉ ይሆናል። ግን አይምሰላችሁ። በአንድ ጥቅስ መናገር ይቻል ይሆናል የህይወት ገጠመኝ ጋር ጨማምሮ። ወንጌል በዚህ ሁኔታ በጣም simplify ያደረጉት ይመስላቸዋል ሰዎች። አይደለም፣ እየገደሉ። ስለዚህ የእግዚአብሔር ቃል ምን ያህል በውስጣችን ይመዝናል? ምን ያህል እያደቀቀን ነው? ምን ያህል ገሎ እያዳነን ነው? ምን ያህል አቁስሎ እየፈወሰን ነው የእግዚአብሔር ቃል? ማን ነው ከኛ መወለዱን የጠላ? ማን ነው ቀኑን የረገመ? ያ ሰው ነቢይ ነው። ያ ሰው ነቢይ ነው። ሕይወት ካልጋ ወደ አልጋ ሆኗል። የምቾት ወንጌል፣ አቤት የምቾት ወንጌል፣ ያውም ለአፍሪካውያኖች ብቻ የተዘጋጀ። ምክንያቱም በምን ውስጥ እንዳለን ስለሚያውቁ አንድ ወንጌል ይዘውልን መጡ፣ የበረከቱ ወንጌል። እርግጠኛ ነኝ ይህን ለአሜሪካዊ አይሰብከውም። ግን የህይወት በረከት ሌላ ነው። ህይወት ክብር ለእግዚአብሔር ይሁን። ከመቅደሱ ወጣ። ይህ ከመቅደሱ የወጣው ምድር ልትሸከመው የማትችል ቃል አለው። ይህ የጨዋሂው ድምፅ በተከፈተ መቅደስ በታየው ምስክር ተሞልቶ የሚመጣው መልአክ ምድር ልትሸከመው የማትችል ቃል አለው። ልንታገሰው የማንችል ቃል አለው። ለጆሮ የሚያሳክክ ቃል አለው። ሃሌሉያ! ህይወት ያለው እዚህ ቃል ውስጥ፣ ህይወት ያለው እዚህ ቃል ውስጥ ነው። ምናልባት ዛሬ የመጣችሁ ይህ ሰው ምን ይላል ትሉ ይሆን? ደጋግማችሁ ከመጣችሁ ምን ይላል አትሉኝም። እኔስ ምን ልበል ማለት ትጀምራለች። ክብር ለእግዚአብሔር ይሁን። እያቀጣጠልን ነው። እግዚአብሔር የሚሰራውን የሚያደርገውን በእኛ እንዴት ይሰራዋል? ይህንን ሕያው ቃል፣ ይሄ ምድርን የሚያናውጥ ቃል እግዚአብሔር እንዴት ነው የሚሰራው? ንቦች በሬሳ ውስጥ ማር እንደሰሩት ነው እግዚአብሔር የሚሰራው። ከገደለን በኋላ በዛ ሬሳ ውስጥ እግዚአብሔር ሕያው ሴሎችን ያመጣል። እነዚህ ሕያው ሴሎች የእግዚአብሔር ቃላት ናቸው። ሕያው ቃላት ናቸው። በክርስቶስ ያሉ ናቸው። ባበሰበሰው በዚህ ሬሳ ውስጥ፣ በዚህ አፈር ውስጥ፣ በዚህ መሬት ውስጥ፣ በዚህ አዳም ውስጥ፣ በዚህ ነፍስ ውስጥ ማር ይሰራላ። የትንሣኤው መብል። ክብር ለእግዚአብሔር ይሁን። ክርስቶስ ዳግመኛ ዳቦና ዓሣ አላቀረበም። ዓሣና ማር። ይህ የትንሣኤ ዋጋ ነው። ጥፍጥናው፣ የእግዚአብሔር ቃል ጥፍጥና በአፍ ውስጥ ብቻ ነው። ታዲያ ሆዳችን ውስጥስ እንዴት ይጥማል! አሁን የምሰብካችሁ ስብከት እንዴት ይጥማል! ስሰማው እንዴት የጣመኝ። ግን ወደ ኑሮ ሲመጣ፣ ወደ ስራ ሲገባ፣ ወደ ትዳር ሲገባ፣ ወደ አገልግሎት ሲገባ፣ ወደ ጓደኞች ቤተሰብ ሲገባ የዛን ጊዜ ነው ጉዱ። የዛን ጊዜ ነው ያልጠበቃችሁት ነገር ይፈጠራል። እግዚአብሔር ማመሰቃቀል ይጀምራል። ግን ይህ ስራው መጀመሪያ ነው። የማዳኑ መጀመሪያ ነው። ይሄ የትንሣኤው ቃል እንዴት ኃይለኛ የሆነ የትንሣኤው ቃል! ጌታ ግን በመስቀል ላይ በደከመ ቃል ተፈጸመ አለ። ይሄ ብርታት ያለው ቃል አይመስልም። ይህ ሰባኪ ቆሞ ሆዴ ሞልቼ እንደምናገረው አይደለም። በመስቀል ተፈጸመ ሳይል አይቀርም። አቤት ያ ደካማ ቃል ምንድን ነው የሰራው ግን? የሚያስገርም ነው። ያ ደካማ ቃል ሐዋርያቶች ሁሉ ተበታተኑ፣ ሰው ሁሉ ተበታተነ፣ ነገር ሁሉ ጨለመ። ደካማ ቃል ግን መቃብሮችን ከፈተ። የመጋረጃው ከላይ እስከ ታች ተተረተረ። ደካማ ቃል ግን ያ የትንሣኤው ቃል፣ ያ ብርታት ያለው ቃል፣ የኃይል ቃል ምን ያመጣ ይሆን? ምን ያደርግ ይሆን? ያ የድካም ቃል፣ የመሸነፍ የሚመስል ቃል፣ የሰለለ ቃል በብዙዎች ጆሮ የማይገባ ቃል ያን ነገር አድርጓል። መቃብሮች ተከፈቱ፣ የቅዱሳን ስጋዎች ታዩ። የትንሣኤው ቃል ምን ያደርግ ይሆን ወገኖች? ይሄ ነው እኛ የምንፈልገው። ይሄ ነው በእግዚአብሔር ፊት አሁን ልናየው የሚገባው። እግዚአብሔር ድንቅ ነው ይህን ለማድረግ። እስቲ በሁለተኛ ቆሮንቶስ ላይ ምዕራፍ 13 አንድ ቃል ሁለተኛ በእናንተ ዘንድ በነበሩ ጊዜ ቁጥር 2 3 እንደተናገሩ አሁንም ደግሞ በሩቅ ስሆን ክርስቶስ በእኔ አድሮ እንዲናገር ማስረጃ ከፈለጋችሁ እንደገና ብመጣ እንዳልራራላቸው አስቀድመው ኃጢአት ላደረጉት ለሌሎችም ሁሉ አስቀድሜ ብያለሁ። አስቀድሜ እላለሁ። ክርስቶስ ስለ እናንተ አይደክምም፣ ነገር ግን በእናንተ ኃይለኛ ነው። በድካም ተሰቅሏል ይላል። ያ በድካም የተሰቀለው ነው እንግዲህ በሰለለ ድምፅ ተፈጸመ ያለው። አሁን ግን መጽሐፍ እንዲህ ይላል፣ በኃይል ተነስቷል። እና ምንድን ነው የምንጠብቀው? ያ የሰለለ ድምፅ ያን ታሪክ ከሰራ፣ የደህንነት ታሪክ፣ የማዳን ታሪክ፣ የድል ታሪክ ከሰራ፣ አሁን የትንሣኤ ቃል፣ የድል ቃል፣ የማሸነፍ ቃል፣ ይህ ከመቅደስ የሚወጣ የጮኻዩ ድምፅ ምን ያደርግ ይሆን? ምንድን ነው የምንጠብቀው? እንግዲህ እኔ አሁን ይህን መናገር ያስቸግረኛል። ለማናችንም ከባድ ነው። ያ በድካም የተሰቀለው የተናገረው ቃል መቃብሮች ከከፈተ፣ አሁን ግን ምን ያደርግ ይሆን? አሁን የትንሣኤው ቃል፣ የትንሣኤው ኃይል ቁልፍ ነጥቆ መጣ። ምርኮን ማረከ፣ ዘረፈ። ክብር ለእግዚአብሔር ይሁን። በሲኦል ላይ ዘግቶ መጣ። አታዩም ወገኖች? በሲኦል ላይ ዘግቶ መጣ። የሲኦልና የሞት መክፈቻ አለ ወይም ቁልፍ አለ። በሲኦል ላይ ምንድን ነው ያደረገው? ሲነሳ ከምርኮ ጋር፣ ሲወድቅ ብቻውን ነው። በድካም ነዋ። ሲወድቅ ብቻውን ነው። ስንወድቅ ብቻችን ነው። ስንወድቅ ሰው የለንም። ስንወድቅ ምናልባት የአማሌቃዊ ባጠገባችን ሊኖር ይችላል፣ አንገት ሊቆርጥ። ስንወድቅ፣ ስንሰናከል፣ ስንደክም፣ ሲነሳስ ሃሌሉያ! ብቻውን አልተነሳ። ምርኮ ማረከ፣ ዘረፈ። ያ ስፍራ ባዶ ሆነ። የትንሣኤው ቃል፣ የጨዋሂው ድምፅ፣ የመላእክት ቃል እንዴ! በኃይል ተነስቷል። እኛ ደግሞ ከእርሱ ጋር እንደክማለንን ስለምንበረታ፣ ስለምንነሳ፣ እኛም ስለምንዘርፍ ገና እንደክማለን። ማይደክም አለ ጳውሎስ። እኔ አሁን ስለ ድካም አስተምሬ እንድደክሙ አይደለም። የትኛውን ድካም እንደምል ታውቃላችሁ በመንፈስ። ምክንያቱም ክርስቶስ የደከመው ድካም ታውቃላችሁና ጳውሎስ የደከመው ድካም ታውቃላችሁና፣ ስለዚህ ምን አይነት ድካም ነው መድከም ያለብን? ክብር ለእግዚአብሔር ይሁን። ራሔል አለቀሰች። ለምን? ልጆቿ የሉምና። ስለ አንድ ሕፃን የቤተልሔም ሕፃናት ሁሉ ተጨፈጨፉ። ስለ አንድ ሕፃን፣ ስለ አንድ አዳኝ፣ የአዳኝ ይገኝ ዘንድ እነዛ ሕፃናት ሁሉ የሉ፣ የሉ። ኦ ልንገራችሁ፣ የኢየሩሳሌም ሕፃናት፣ የቤተልሔም ሕፃናት የሉ፣ አይኖሩም። አንድ ልጅ ብቻ ይኖራል። በዛ አንድ ልጅ ሁሉም ይነሳሉ። ጥፋት ነው። በዛ ሰው በዛ ልጅ መኖር ለእነዚህ ግን ጥፋት ነው። ለአዳም ጥፋት ነው። ለሕፃናት ጥፋት ነው። አለቀሰች ራሔል የሉምና። ይሄ ስለዛች ራሔል አይደለም የሚናገረው። ራሔል ከልጆቿ በፊት ነው የሞተችው። ከሁለት ልጆቿ በፊት፣ ከዮሴፍና ከብንያም በፊት ነው የሞተችው። ስለ እሱ አይደለም። ሌላ ራሔል አለች የምትወልድ፣ የምትወልድ ግን ማሳደግ የማትችል የማይገባትም። የሚያሳድግ ግን እግዚአብሔር ነው። ራሔል አይደለችም። መውለድ የእሷ ነው። ምክንያቱም ዘሩ በእርሷ ላይ ያደርጋልና እግዚአብሔር። ትወልዳለች። ብዙ በጎች አሉ፣ ይወልዳሉ፣ ይወልዳሉ፣ ይወልዳሉ። ማሳደግ ለእግዚአብሔር የቀረ ነው። ተጨፈጨፉ። ያ ሄሮድስ በስጋ ነበር፣ በነፍስ ክርስቶስን የሚያገኝ መሰለው። ክርስቶስ በመንፈስ ነበር፣ አመለጠ። ግብፅ መዳኛ ነው እንዲህ ወገኖች፣ ይገርማል።
ግብፅ መዳኛ ነው። እግዚአብሔር አሳብዶ ያድናል። ሃሌሉያ! ዳዊት አሳብዶ አይደል ያዳነው? በዛ ንጉሥ አቢሜሌክ ፊት ልጋጉ ወረደ። እስቲ ሞክሩ፣ ቤታችሁ ገብታችሁ ልጋጋችሁ ይምጣ። አይቻልም። ማበድም ከእግዚአብሔር ነው። እኔ ሜዳ ላይ እብድ አላልኩም። ግን እግዚአብሔር ለማስመለጥ የሚጠቀመው መንገድ ተመልከቱ። ይህ ሰው ልጋጉ መጣ። ምን ነው ሰዎች አላቸው። እብድ እኔ ልጋ ምን ለምን ታመጣላችሁ? ሂድ። ሲሄድ ወደዛ ሲርቅ ተመለሰ። አሳብዶ ያድናል ብዬ ልስበክ እችላለሁ። ምክንያቱም ይሄው ታሪኩ ተፈጽሞ። ሃሌሉያ። ግብፅ መዳኛ ነው እንዴ? ይገርማል። መሸሸጊያ ነው ለካ። በግብፅ ነው ፋሲካ። በግብፅ ሳይወጡ እግዚአብሔር ተአምራቱ፣ ምልክቱ፣ ድንቁ የእግዚአብሔር ጣት በግብፅ ያቺ ሰዶም በተባለች አገር በዚያ ስፍራ ነው የእግዚአብሔር ጣት። ምድረ በዳ ግን ልዩ ነው። ምድረ በዳ ግን ሌላ ነው። የእግዚአብሔር tangible የምትሉት ነገር ግብፅ ታይቷል። አወጣ ህዝቡን። ከዛ የወጣው ህዝብ ሌላ ነገር ገጠመው። ይሄውን አሁንም የምናየው ወገኖች፣ ኢየሩሳሌም ገና ትታመሳለች። በሕፃኑ መወለድ ተወለደ እኮ ሕፃኑ። ነገር ግን በኢየሩሳሌም አንድ ነገር ሆነ፣ ድንጋጤ ከሄሮድስ ጋር። ወገኖች ኮከብ ይመራናል፣ ዛሬ ይመራናል ኮከቡ። እንደዛ መልአክ መልእክት አለን ለማ የሰው ልጅ ለሚመስለው የእግዚአብሔር ጊዜ እንደደረሰ የሚናገሩ ግን ነቢይ በጠፋበት በዚያ ዘመን እግዚአብሔር በኮከብ እነዛን ሰብአ ሰገል መራቸው። ነቢይ አልነበረም። ከሚልኪያስ በኋላ ነቢይ አልተነሳም። ስለዚህ ነቢይ በሌለበት እግዚአብሔር በኮከብ ያንን ህዝብ መራ እስከ ኢየሩሳሌም እስከ ክርስቶስ ድረስ። ኮከቡ የት ነው ያመጣቸው? ኮከብ ወደ ኮከብ አመጣ። ኮከቡ ወደ ኮከብ ነው ያመጣው። እግዚአብሔር ወደ እግዚአብሔር ያመጣል። ክብር ለእግዚአብሔር ይሁን። የእግዚአብሔር ክፋዮች ወደ እግዚአብሔር ያመጣሉ። ግን አንድ ነገር ይገርመኛል። ንጉሥ ተወለደ ተባለ እንጂ የንጉሥ ስርዓት ገና አልተነገረም። ንጉሱ ማን እንደሆነ ስሙ አልተነገረም። ገና ንጉሱ አላደገም። ገና ንጉሱ ሕፃን ነው። ግን ኢየሩሳሌም ደነገጠች። ልንገራችሁ፣ ተወልዷል የእግዚአብሔር ልጅ። የእግዚአብሔር ልጆች ተወልደዋል፣ አላደጉም። ስለዚህ ኢየሩሳሌም ላይ ድንጋጤ አለ። ምናልባት ስለ እነዚህ ልጆች ሲባል እነዚህ ሕፃናት ይጨፈጨፉ ይሆናል። ምን አይነት ጭፍጨፋ ነው ግን ከዚህ በኋላ? የነፍሳት ጭፍጨፋ ይሆናል። የነፍሳት ጭፍጨፋ። በእነዚህ ነፍሳት ጥፋት ደግሞ መዳን አለ። ይሄ ለእናንተ የሚነገር አይደለም። ግን እግዚአብሔር ኤፌሶንን አያስብም ወይ? እግዚአብሔር ቆሮንቶስን አያስብም ወይ ይላሉ። ያች ቆሮንቶስ የት አለች? ያች ኤፌሶን የት አለች? ስለ ምድሩ ከሆነ ግን እግዚአብሔር ተስፋን የሚሰጥ ከሆነ ያን ተስፋ ደግሞ የሚያደርግ አምላክ ነው። በእነዚህ በጨዋሂዎች ድምፅ። ስለዚህ ከጨዋሂው ድምፅ የተነሳ የቤቱ መድረክ ተናወጠ ነው የሚለው። በቃ ተናወጠ ነው የሚለው። እግዚአብሔር ይህንን የሚሰራበት ጊዜ ነው ያለው። ስለዚህ በውስጣችን ምን አይነት ፉጨት ነው እግዚአብሔር እያመጣ ያለው? ምን አይነት ድምፅ ነው እያመጣ ያለው? በቀስታ ድምፅ፣ እግዚአብሔር የሚናገርበት የቀስታ ድምፅ ግን ነውጥን የሚያመጣ ድምፅ። ራእይ 19 ላይ የሚያድን፣ የሚፈርድ፣ የሚያጠፋ፣ እንደገና የሚያነሳ የእግዚአብሔር ቃል ከተራራ የሚወርድ። እንዴ፣ ከተራራ እኮ የሚወርድ ነገር ኃይለኛ ነው። የዛም ኃይል ይመስለኛል ድንጋይ ወርቅ የፈጨው፣ ድንጋይ ብር የፈጨው፣ ድንጋይ ብረት የፈጨው። ከላይ ከተራራ የሚወርድ ድንጋይ፣ ይህ ድንጋይ ህዝብ። ሃሌሉያ። አንዳንድ ጊዜ ልጆች ቤት ሲሰደቡ አንተ ድንጋይ፣ የትኛው ድንጋይ? አዎ ያ ድንጋይ ነው እነሱ የሚሉት። እኛ ግን ያው ድንጋይ ህዝብ፣ ድንጋይ መንግስት፣ ያ ነው ከተራራ እየተፈነቀለ የሚመጣው፣ እየተንከባለለ ይመጣል።
ምስሉን ይመታዋል። ምስል፣ እስከ ዛሬ የተሰራ ምስል፣ እስከ ዛሬ ድረስ የተገነባ ምስል አካልን አይደለም፣ ልብ አድርጉ፣ አካልን አይደለም የሚመታው ድንጋዩ፣ ምስልን ነው የሚመታው። አደቀቀው፣ ፈጨው። እንዲህ አይነት ኃይል አለ በውስጣችን። እንዲህ አይነት የሚንከባለል የእግዚአብሔር ቃል ከላይ የሚወርድና የሚመጣ የሚንከባለል፣ በሰዎች ሰማይ ላይ የሚመጣ፣ በሰዎች ምድር ላይ የሚመጣ፣ ሰዎች እስካሁን የሰሩትን ነገር ሁሉ የሚመታ። ክብር ለእግዚአብሔር ይሁን። ይሄን ዘመን ነው እግዚአብሔር የሰጠን። ራእይ 19 ላይ ከዚህ በኋላ በሰማይ የባቢሎን ነገር አለቀ። ባቢሎን ተፈረደባት፣ ነፍስ ተፈረደበት። ልንገራችሁ፣ በእያንዳንዳችን ውስጥ ባቢሎን አለ። አንዳንዶች ሲያስቱን ሮም ናት ይሉናል። የሮም ካቶሊክ ናት እኛም ብለናል፣ በዘመናችን ጽፈናል። በእያንዳንዳችን ውስጥ ባቢሎን አለ፣ አለች ያች ባቢሎን ጋለሞታ፣ እውነተኛ ባሏን የተወች አለ። የጋለሞታ ነገር አለቀ፣ ተፈረደባት። ብዙዎች አለቀሱላት። ይህ መጽሐፍ እንዲህ ይላል፣ ከዚህ በኋላ ከምዕራፍ 17 18 በኋላ ከዚህ በኋላ በሰማይ አንድ ነገር ሆነ። ሃሌሉያ። በዝሙቷ ምድርን ያጠፋችቱን ታላቂቱን ጋለሞታ ስለፈረደባት፣ የባሪያዎቹን ደም ከእጇ ስለተበቀለ፣ ፍርዶቹ እውነትና ጽድቅ ናቸውና ማዳንና ክብር ኃይል የአምላካችን ነው። በቃ የእግዚአብሔር ምድር ያረከሰች በዝሙቷ ከእርሷ የተነሳ ምድር ተበላሸ ብሎ ሲናገር እንደ ብዙ ሕዝብ ታላቅ ድምፅ ያለ ድምፅ ሰማሁ። ይሄን የጨዋዩ ድምፅ፣ የእግዚአብሔር ድምፅ፣ ከሰማይ የሚሆን ድምፅ፣ ፍርድን የሚጠራ ድምፅ፣ ፍርድን የሚያጸድቅ ድምፅ፣ ስለ ፍርድ እግዚአብሔርን የሚያመሰግን ድምፅ። ያንን ምን አለው መሰላችሁ? ፍርዶቹ እውነትና ጽድቅ ናቸውና ማዳንና ክብር ኃይልም አምላካችን ነው። አያችሁ ፍርድ ዝማሬን እንደሚያመጣ። ፍርድ ለቅሶን አያመጣም። ለመንፈሳዊ ሰዎች ፍርድ ዝማሬን ነው የሚያመጣ። እግዚአብሔርን መወደስ ነው የሚያመጣ። ጨዋሂው ይህን ይላል። ደግመውም ሃሌሉያ አሉ። ጢሷም ለዘላለም እስከ ዘላለም ይወጣል። 24ቱ ሽማግሌዎችና አራቱ እንስሶች በፊታቸው ተደፍተው በዙፋኑ ላይ ለተቀመጠው ለእግዚአብሔር አሜን ሃሌሉያ እያሉ ሰገዱለት። ድምፅም ባሪያዎች ሁሉ እነርሱን የምትፈሩት ታላላቆች ታናናሾች ሆይ አምላካችንን አመስግኑ ሲል ከዙፋኑ ወጣ። ድምፅ ከዙፋኑ ወጣ። እግዚአብሔር ከተቀመጠበት ዙፋን፣ እግዚአብሔር ካለበት ዙፋን ድምፅ ወጣ። አመስግኑ፣ አክብሩ፣ በዚህ ሴት ላይ ፈርዷልና እርሷን አጥፍቷልና በቃ ጢሷን አውጥቷል። በነነች። ሃሌሉያ አመስግኑት። እንደ ብዙ ሕዝብ ድምፅ፣ እንደ ብዙ ውኆች ድምፅ፣ እንደ ብርቱ ነጎድጓድ ድምፅ ያለ ድምፅ ሰማሁ እንዲህ ሲል ሃሌሉያ ሁሉን የሚገዛ ጌታ አምላካችን ነግሷልና። ይሄ ነው እግዚአብሔር የመጨረሻ የሚናገረን ነገር። ይሄ ነው ከዙፋኑ የሚወጣው ድምፅ፣ ከኛ እያንዳንዳችን የሚወጣው ድምፅ፣ የጨዋሂው ድምፅ፣ የቤቱ መድረክ የሚያናውጥ ድምፅ፣ ሰማይና ምድርን የሚያሳልፍ ድምፅ። በቃ አሮጌው ሰማይና ምድር የሚያሳልፍ ድምፅ። ወገኖች ሰማይ ነሐስ፣ ምድር ብረት ይላል መጽሐፍ ቅዱስ። ሰማያችሁ ነሐስ ሆኖ ይሆን? መንፈሳችሁ ነፍሳችሁ ብረት ሆኖባችሁ ይሆን? ሃሌሉያ! በእግዚአብሔር ቃል ይታረሳል፣ እንደገና ያፈራል፣ ያፈራል። ሆኖባችሁ ይሆን? አለን እንዲህ አይነት ሰው። መንፈሳችን ነሐስ ጠንካራ፣ ነፍሳችን ብረት፣ የሰሜን ብረትና ናስ የሚሰብራለን ይላል። እንዲህ አይነት ነገር ሆኖባቸው የማይሰበር ህይወት የእግዚአብሔር ቃል ያርሰዋል፣ ያቀልጠዋል። አቤት ብረት በእሳት ውስጥ እስቲ ተመልከቱ። እንዲህ አይነት ሰራተኛ ይኖር ይሆን? ብረት የሚሰራ ብረት በእሳት ውስጥ ወደ ተፈለገው ቅርጽ ይሄዳል። አሜን።
እግዚአብሔር በእሳት ውስጥ ይከተናል የሚፈልገውን ቅርጽ ለማውጣት። ቃሉ እሳቱ ነው። የእግዚአብሔር ቃል እሳት ነው። የሕዝብ እንጨት ሕዝብን ማን ነው ቃልህን እሳት አድርግ ይላል። በዚህ እሳት ውስጥ ነው እግዚአብሔር የሚከተል፣ ወደ ፈለገው ቅርጽ ሊያመጣ፣ ወደ ፈለገው ጉዳይ ሊያመጣ፣ እግዚአብሔርን ወደምንተባበርበት፣ እግዚአብሔርን ወደምንመስልበት ነገር ሊያመጣ። ተመልሼ አንድ የራእይ 14 የተነሳሁበት ልይና ጨርሳለሁ። አየሁም፣ እነሆ ነጭ ደመና። በተለይ ራእይ ላይ ይሄ ቃል የተደጋገመ ነው። አየሁ አየሁ፣ የሚያየውን ነው የሚናገረው። ልብ አድርጉ፣ የሆነውን አይደለም የሚናገረው፣ ያየውን ነው የሚናገረው። ያየውን ተናግሮ ለመሆን። ስለዚህ አየሁ ነው የሚለው። እግዚአብሔር ያየውን የሚያሳየውን ነው ያየው። የእግዚአብሔርን ራእይ ነው ያየው። አየሁ። እግዚአብሔር እድል ቢሰጠን እያንዳንዳችን ቢጠይቅ ምን እንል ይሆን? ምን ታያለህ ብለን እንደ ኤርምያስ ምን ትላላችሁ? ምን ታያለህ? የሰው አየ። እኛ ምን እናያለን? በመንፈስ እንደ እግዚአብሔር ቃል እግዚአብሔር በውስጣችን እንደሚያኖረው ቃል ምን እያየን ነው? ምን እናያለን? በደመናው ላይ የሰውን ልጅ የሚመስል ተቀምጧል። በራሱም ላይ የወርቅ አክሊል በእጁም ስለታም ማጭድ ነበረው። ይሄ የተከናወነ ንጉሥ፣ የወርቅ አክሊል፣ ድል አድራጊ ንጉሥ፣ ግን ንጉሥም ሆኖ ማጭድ ይዟል። እንግዲህ ይሄ ስብሰባ ነው። ይሄ መከር ነው። ይሄ ጉባኤ ነው። መከማቸት ነው። እግዚአብሔር ሊያከማች ነው። እግዚአብሔር ሊሰበስብ ነው። እግዚአብሔር ወደ ኮተራ ሊከት ነው። ይሄ የመትረፍረፍ ዘመን ነው። እግዚአብሔር የመትረፍረፍን ዘመን ያመጣል። ግን ይህን ለማድረግ እግዚአብሔር አንድ ነገር ደግሞ አድርጓል። ሌላ መልአክ፣ ይቅርታ እንግዲህ ላነበው፣ ይሄ ብቻ አነባለሁ ብዬ ነበር። ተሰሎንቄ ላይ አንደኛ ተሰሎንቄ ምዕራፍ 2 ቁጥር 13፣ ስለዚህም የመልእክትን ቃል እርሱም የእግዚአብሔር ቃል ከእኛ በተቀበላችሁ ጊዜ በእውነት እንዳለ በእናንተ በምታምኑ ደግሞ እንደሚሰራ እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አድርጋችሁ ስላልተቀበላችሁት እኛ ደግሞ እግዚአብሔርን ሳናቋርጥ እናመሰግናለን። የጳውሎስ ወንጌል የመልእክት ቃል የእግዚአብሔር ቃል አለው። በጳውሎስ የነበረ የመልእክት ቃል የእግዚአብሔር ቃል እንደ ሰው ቃል ሳይሆን እንደ እግዚአብሔር ቃል ተቀበላችሁት። ይሄ በሰዎች በእያንዳንዱ ሰው ሕይወት ሲጮህ የቤቱ መድረክ ይናወጣል። ነውጥ ዋጋ አለው፣ ፈውስ ነው። የሚያናውጥ ቃል እንጸልያለን። ሃሌሉያ። Praise the Lord። እግዚአብሔር ቃሉን ያድርግ በእያንዳንዳችን። ይህ የታመነ አምላክ ቃሉም የታመነ እግዚአብሔር። ወገኖች ስንት ዘመን ነው ውጤታችን ለመለወጥ የሞከርነውና የደከምነው? ውጤታችንን ለመለወጥ ስንት ነገር ነው የሞከርነው? ስንትስ ነገር ነው የመጣልን የተሰጠን የሆነልን? ግን ውጤታችን አልተለወጠም። አሁን ግን እግዚአብሔር የሚናገረን እግዚአብሔር የተናገረን ውጤታችንን የሚለውጠው የእግዚአብሔር ቃል በልባችን የሚጻፈው በአእምሯችን የሚጻፈው የእግዚአብሔር ቃል ውጤታችንን የሚለውጥ የእግዚአብሔር ቃል። እግዚአብሔር ይህን የምንሰማበት ዘመን ስላመጣ ስሙ የተባረከ ይሁን። ማን ነው የደረቀ? ማን ነው ያለቀለት? ማን ነው እንደ ሞተ ሰው የሆነ? ማን ነው የያዘው ሁሉ የጠፋው ተስፋ የቆረጠ ማን ነው ከኛ? ሃሌሉያ።
ወደዚህ ሕይወት ስለመጣን እግዚአብሔር ይመስገን። ወደዚህም እንመጣለን። ግን አጥንቶች ፈጽሞ አይጠፉም። ፈጽሞ ይደርቃሉ እንጂ አይጠፉም። እናመነታለን እንጂ ተስፋ አንቆርጥም። እንወድቃለን እንጂ አንጠፋም። ሃሌሉያ። እግዚአብሔር አምላካችን ሆይ፣ እኛ የሌለንበትን፣ ያልመከርነውን፣ ያላሰብነውን፣ ያልፈቀድነውን ዘመን ስላመጣ፣ የዚህም ዘመን ሐሳብ ተካፋዮች ስላደረግከን፣ መንፈስህን በማፍሰስህ፣ መንፈስህን በእያንዳንዳችን በማኖርህ እግዚአብሔር ሆይ ዘመኑን እንድናይ ስለረዳህን ክብር ላንተ ይሁን። ጊዜውን እንድናይ ስለረዳህን ስምህ የተባረከ ይሁን። እግዚአብሔር ሆይ፣ እንደ ባለ አእምሮህ ፈቃድህን ተመልክተን እንድንሮጥ ወደዚህ ማከማቻ፣ ወደዚህ መሰብሰቢያ፣ ወደዚህ ፍጻሜ እግዚአብሔር ሆይ ወደዚህ መጠቅለያ እንድንመጣ መንፈሳችንን በመንፈስ ስለምታነቃቃ እግዚአብሔር ወደ አንተ ስለምትስበን ወደ አንተ ከፍ ስለምታደርገን እናመሰግንሃለን። የምታስበው እንድናስብ፣ የምታየው እንድናይ፣ የአንተን ራእይ እንድንመለከት እግዚአብሔር ሆይ ከፍ ስለምታደርገን፣ ስለምታወጣን፣ እኛ ያለንበትን ስለምታስረሳን ስምህ ይባረክ። የያዘን የሚመስል እግዚአብሔር ሆይ፣ ያሸነፈን የሚመስል፣ የገዛን የሚመስል፣ የከበበን የሚመስል እግዚአብሔር ሆይ፣ ነገር ግን ያልሆነ ውሸት የሆነ በሕይወታችን የማዳንን ታላቅነት የምትሰራባቸው እነዚህ ስብርባሪዎች፣ እነዚህ ፍርስራሾች እግዚአብሔር ከዚህ ውስጥ መንፈሳችንን ከፍ ስለምታደርግ ስምህ ይባረክ። በእኛ ያኖርከውን ዘር ማንነትህን ራስህን ከፍ ስለምታደርግ እነዚህን ሁሉ እየበላ እነዚህን ሁሉ እያጠፋ ብቅ ስለሚል እናከብርሃለን። ይህ ጊዜ ስለሆነልን እናመሰግንሃለን ጌታ ሆይ። ክብር ለስምህ ይሁን በኢየሱስ ክርስቶስ።